Blessing። ይህንን እግዚአብሔር ነው የተናገረኝ። እና ደግሞ በቃ ይሄ መንፈሳዊ ዓለም ድምፅ በድምፅ ስለሆነ በጣም ማጣራት ያስፈልጋል፣ ከየት እንደሚመጣ ራሱ ነገር። ነገር ግን እግዚአብሔር clear በሆነ መንገድ ነግሮኛል። It is a year of blessing። Challenge አይገጥማችሁም። It is a year of blessing። የእግዚአብሔርን ቃል ኢያሱ መጽሐፍ ላይ እናወጣለን። ቶሎ ቶሎ ብለን አነባለሁ። ክብር ለእግዚአብሔር ይሁን። ምዕራፍ 5ን ላንብበው። እንዲህም ሆነ፣ በዮርዳኖስ ማዶ በምዕራብ በኩል የነበሩት የአሞራውያን ነገሥታት ሁሉ፣ በባሕሩም አጠገብ የነበሩ የከነዓናውያን ነገሥታት ሁሉ እግዚአብሔር ከእስራኤል ልጆች ፊት ዮርዳኖስን ውሃ እስኪሻገሩ ድረስ እንዳደረቀ በሰሙ ጊዜ ልባቸው ቀለጠ። ከእስራኤል ልጆች የተነሳ ነፍስ ከዚያ ወዲያ አልቀረላቸውም። በዚያም ጊዜ እግዚአብሔር ኢያሱን የባልጩት መቁረጫ ሰርተህ የእስራኤል ልጆች ሁለተኛ ጊዜ ግረዛቸው አለው። ኢያሱም የባልጩት መቁረጫ ሰርቶ የግርዛት ኮረብታ በተባለ ስፍራ የእስራኤልን ልጆች ገረዘ። ኢያሱ የገረዘባትም ምክንያት ይህ ነው። ከግብፅ የወጡት ሕዝብ ወንዶች ሰልፈኞች ሁሉ ከግብፅ ከወጡ በኋላ በመንገድ ላይ በምድረ በዳ ሞቱ። የወጡትም ሕዝብ ሁሉ ተገርዘው ነበር። ነገር ግን ከግብፅ በወጡበት መንገድ በምድረ በዳ የተወለዱት ሕዝብ ሁሉ አልተገረዙም ነበር። የእግዚአብሔርን ወተትና ማር የምታፈሰው ምድር ለእኛ ይሰጠን ዘንድ ለአባቶቻቸው የማለላቸውን ምድር እንዳያሳያቸው የማለላቸው ከግብፅ የወጡ የእግዚአብሔር ቃልን ያልሰሙ እነዚያ ሰልፈኞች ሁሉ እስኪጠፉ ድረስ የእስራኤል ልጆች 40 ዓመት በምድረ በዳ ይሄዱ ነበር። ልጆቻቸውንም በእነርሱ ፋንታ አስነሳ። እነዚህንም ኢያሱ ገረዛቸው። በመንገድም ሳሉ ስላልገረዛቸው ሸለፈታሞች ነበሩና። ሕዝቡም ሁሉ ፈጽመው ፈጽመው በተገረዙ ጊዜ እስኪድኑ ድረስ በሰፈር ውስጥ በየስፍራቸው ተቀመጡ። የእግዚአብሔርም ኢያሱን ዛሬ የግብፅን ነውር ከእናንተ ላይ አንከባልያለሁ አለው። እግዚአብሔር የተመሰገነ ይሁን። ስለዚህ የዚያ ስፍራ ስም እስከ ዛሬ ድረስ ጌልጌላ ተብሎ ተጠራ። የእስራኤል ልጆች በጌልጌላ ሰፈሩ። ከወሩም በ14ኛው ቀን በመሸ ጊዜ በኢያሪኮ ሜዳ ፋሲካ አደረጉ። ከፋሲካውም በኋላ በነጋው የምድሪቱን ፍሬ የቂጣ እንጎቻ ቆሎም በዚያው ቀን በሉ። በነጋውም ከምድሪቱ ፍሬ ከበሉ በኋላ መናው ቀረ። ከዚያም በኋላ ለእስራኤል ልጆች መና አልመጣላቸውም። ነገር ግን በዚያው ዓመት የከነዓንን ምድር ፍሬ በሉ። እንዲሁም ሆነ፣ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለው። የእግዚአብሔርም ሰራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንዲሁ አደረገ ይላል። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። በደንብ ስሙኝ። እኔ እውነቴን ነው የምነግራችሁ፣ የእግዚአብሔር መንፈስ ተናግሮኛል እና ያ ነገር በእናንተ ሕይወት ውስጥ ይፈጸማል። ያለፈው ዓመትን ስትመለከቱ ለብዙ ሰዎች የሰልፍ ነበረ፣ የጦርነት ዓመት ውስጥ ነው ብዙ ሰዎች ያሳለፉት። ነገር ግን በዚህ ጊዜ ውስጥ ደግሞ ይሄ የበረከት ዓመት ነው። እግዚአብሔር የተመሰገነ ይሁን። ከቁጥር 10 ጀምሮ እስከ 12 አንዴ ላንብበው። የእስራኤል ልጆች በጌልጌላ ሰፈሩ። ከወሩም በ14ኛው ቀን በመሸ ጊዜ በኢያሪኮ ሜዳ ፋሲካ አደረጉ። ከፋሲካውም በኋላ በነጋው የምድሪቱን ፍሬ የቂጣ እንጎቻ ቆሎም በዚያው ቀን በሉ። በነጋውም ከምድሪቱ ፍሬ ከበሉ በኋላ መናው ቀረ። ከዚያ በኋላ የእስራኤል ልጆች መና አልመጣላቸውም። ነገር ግን በዚያው ዓመት የከነዓንን ምድር ፍሬ በሉ ይላል። የመልእክታችን ርዕስ ከተአምራት ወደ በረከት ነው። እስቲ አሜን በሉ። ሃሌሉያ። እና ሁሉንም ሰው ስታዳምጡት የአማኙ ማህበረሰብ ሁል ጊዜ የሚያወራው ነገር ታምራት ነው። ጌታ እኮ እንዲህ አድርጎልኝ፣ ጌታ እኮ የሰራልኝ ነገር ነው የሚለው። ነገር ግን አሁን ሰው ሽግግር የሚያደርግበት ዓመትና ሽግግር የሚያደርግበት ጊዜ ነው። እግዚአብሔር የተመሰገነ ይሁን። አሁን ከተአምራት ወደ በረከት ትተላለፋላችሁ ወይም ትሻገራላችሁ። እግዚአብሔር አምላክ የተመሰገነ ይሁን። እነዚህ ሰዎች እግዚአብሔር የተናገረው ቃል በሕይወታቸው እስኪፈጸም ድረስ፣ እግዚአብሔር ለአብርሃም የተናገረው፣ ለይስሐቅ የተናገረው፣ ለያዕቆብ የተናገረው ነገር በሕይወታቸው እስኪፈጸም ድረስ፣ እግዚአብሔር ለሙሴ የተናገረው ነገር በዘመናት መካከል ከ430 ዓመት በፊት እግዚአብሔር ለእነዚህ ሰዎች የበረከትን ኪዳንና ተስፋ ሰጥቷቸው ነበር። እግዚአብሔር የተመሰገነ ይሁን። በመንፈስም በስጋም የበረከት ኪዳንና ተስፋ ተሰጥቷቸዋል። ተስፋው መነገር የጀመረው ከ430 ዓመት በፊት ነው። 430 ዓመት ሙሉ እነዚህ ሰዎች የሚኖሩት በ miracle ነው፣ በተአምራት ነው። እግዚአብሔር የተመሰገነ ይሁን። ውሃ ለመጠጣት ታምራት ነው። ምግብ ለመብላት ታምራት ነው። ልብስ ለመልበስ ታምራት ነው። ጫማ ለማድረግ ታምራት ነው። የቤት ኪራይ ለመክፈል ታምራት ነው። Bill ለመክፈል ታምራት ነው። ሁሉ ነገር ታምራት ነው። ነገር ግን ሰዓቱ ደረሰ። የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር ወደ ኢያሱ መጣ። ክብር ለእግዚአብሔር ይሁን። ቀሰቀሰው፣ ነገረው። ለአባቶቻችሁ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና አለው። ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ። እነዚህ ሰዎች በየዕለቱ ለሚያስፈልጋቸው ነገር የሚመጣላቸው miracle በሆነ መንገድ ነው። Account ም የላቸው። እናንተ account ኣችን ትንሽ ነው፣ ዜሮ ነው ነው የምትሉኝ እኮ። ሰዎቹ account ም የላቸው፣ ምንም የላቸው፣ ቤትም የለም፣ ይሄ ልብስ መስቀያም ምንም የለም። እግዚአብሔር የተመሰገነ። ልብስ አብሯቸው እያደገ፣ ጫማ አብሯቸው እያደገ የኖሩ ሰዎች ናቸው። ሰውየው ከግብፅ ሲወጣ 40 ዓመቱ ነበር። ጫማው ሳያልቅ ነው የሞተው። ልብሱም ሳያልቅ ነው፣ ሳይጠበው ሳይሰፋው። ምክንያቱም የሚበላው መና ነዋ። Blessed የሆነች ምግብ በቃ የተመጣጠነች፣ ቦርጫ አታመጣ፣ ምን አታመጣ፣ መና በቃ safe ነው። ጌታ የተመሰገነ ይሁን። ልብስ አይጠበው፣ ወገቡ አይጠበው፣ ቁመቱ አይጠበው፣ ምን አይለው። ልጁም ሕፃን ሆኖ ሲወለድ ከግብፅ ይዞት የወጣው ጫማ ነው። 6 ዓመትም ሲሆነው እሱ ጫማ ነው። 9 ዓመትም ሲሆነው እሱ ጫማ ነው። 10 ዓመትም ሲሆነው እሱ ጫማ ነው። አንተ አሜን በል እንጂ እባክህ። ክብር ለእግዚአብሔር ይሁን። እሱ ነው። ታውቃላችሁ፣ ልጆች ያላችሁ ሰው መቼ ቤታችሁ ሁሉ ጠቧችኋል አይደለ? በየቀኑ ትገዛለህ። 2 ወር ሲሆነው እግሩ ያጥረዋል፣ ትገዛለህ። በሶስተኛ ወር ደግሞ ትሄዳለህ፣ እጁ ያጥረዋል፣ ትገዛለህ። በዚህኛው ዓመት ጃኬት ትገዛለህ፣ በዛም ትገዛለህ አይደለ? እነዚህ ሰዎች ግን የሚገዙበት ነገር ምንም ስለሌላቸው ያለው አማራጭ ታምራት ነው። ጃኬቱን እጁን ማስረዘም፣ ጫማውን እግሩን ማስረዘም፣ በቃ እሾክ እንዳይበሳው መከላከል። ጌታ የተመሰገነ። ያውም እኮ የሚሄዱት አስፋልት ላይ አይደለም እኮ ሰዎቹ፣ በረሃ ውስጥ እኮ ነው የሚሄዱት። አያልቅም። Because of ታምራት። የጎደለባቸው ነገር የለም። በእግዚአብሔር መለኮታዊ ተአምራዊ በሆነ አሰራር miracle በሚባለው መንገድ ምንም ነገር የጎደለባቸው ነገር የለም። የኔና የእናንተ ኑሮ ከዛ የተለየ አይደለም። በቃ እዛም ታምር ነበረ ህይወት፣ እንዲሁ በታምር ነበር የምትኖረው፣ እዚህም በታምር ነው የምትኖረው። አይደለም እንዴ? አሁን ብጠይቃችሁ ራሱ እያለቀሳችሁ ሁሉ ብዙ ነገር ትነግሩኛላችሁ። አንዳንዶች አይደል? ጌታ እኮ ምናምን ብላችሁ። ይኸውልህ የእግዚአብሔር ቃል ይደርስልሃል። የተስፋ ቃል ተሸክመ እግዚአብሔር ብዙ የበረከት ተስፋ ነግሮ ብዙ ነገር ነግሮ ያን ሁሉ ተሸክመ ነበር በተአምራት ስትኖር የነበርከው። መኪና ስትገዛ ታምር ነው። ቤት ስትከራይ ታምር ነው። ስራም ስትቀጠር ታምር ነው። ሁሉ ነገር በታምር፣ ሁሉ ነገር በታምር ነው። የእግዚአብሔር ቃል ሲናገር የእስራኤል ልጆች ወደ ምድሪቱ ከገቡ በኋላ የመጀመሪያ ቀን የምድሪቱን ፍሬ ልክ ሲበሉ መናው ምን ሆነ ይላል? ቀጥ። እስቲ አሜን በሉ። ታምራት ምናምን ከዚህ በኋላ የለም። Blessing ውስጥ ትገባለህ። እኔ ልንገራችሁ፣ ካልተባረካችሁ ራሱ አለቃችሁም በዚህ ዓመት። ጌታ የተመሰገነ። እግዚአብሔር በደንብ ጭኖኛል እና በዚህ ዓመት ውስጥ ምንም ሳወራ ራሱ አታገኙኝም ከበረከት ውጭ። ለምን መሰላችሁ? እግዚአብሔር ነው ያለኝ። ጌታ የተመሰገነ። እንዴት ነው የምባረከው? ቤት ነው ምናምን ብለህ አቦ አትጠይቀኝ ወንድሜ። ክብር ለእግዚአብሔር ይሁን። የተነገረብህ ቃል የሌለ ነገር ወደ መኖር የሚያመጣ ነው። አክስት፣ አጎት፣ ወንድም ምናምን አትፈልግ። በቃ እኔ ከዚህ circle የሚወጣበት መንገድ የለም አትበለኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንዴት አድርጎ እግዚአብሔር 40 ዓመት ጫማ ሲያስረዝም እንደኖረ እኔ ምን አውቃለሁ? ልብስ እንዴት አድርጎ ሲያስረዝም እንደኖረ ምን አውቃለሁ? ግን ረዝመዋል።
አሜን።
ጌታ የተመሰገነ ይሁን። እንዴት አድርገህ ከዚህ አዙሪት ውስጥ እንደምትወጣ እኔ ምን አውቃለሁ?
ግን እግዚአብሔር ያወጣሃል። ጌታ የተመሰገነ። ትወጣለህ ስለው ሰውዬው ቤቱ ጋር ነው፣ በዚህም ግድግዳ ነው፣ በዚህም ግድግዳ ነው ይላል። ኧረ ትወጣለህ፣ ኧረ ነቃ በል ትወጣለህ።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ይህ እንደ ግሉኮስ ጠብ የሚልብህ ነገር ያቆምልሃል። በቧንቧ ይመጣልሃል። ኧረ አሜን በል እባክህ፣ ኧረ በል።
አሜን።
ብዙ ሰው እኮ ገንዘብ ራሱ እንደ እንትን ነው የሚመጣ፣ እንደ ግሉኮስ ነው ጠብ የሚልበት። ጠብ paycheck ጠብ በሳምንት ምናምን ይመጣል። ወይ አጃኢብ ቡኒ አጃኢብ አይባልም። እኛ ሀገር ማለት blessing ሲመጣ እንደዛ አይደለም። Line ነው የሚዘረጋልህ። Line አሜን በል፣ ቶሎ ቶሎ አሜን በሉ። Line፣ ትልቅ line ነው የሚዘረጋልህ። Line ግሉኮስ ምናምን የለብም። Line ይዘረጋል። ትልቅ ቤት ድረስ ነው የሚመጣው። ጌታ የተመሰገነ።
አሜን።
Europe ውስጥ ያሉ ሀገሮች በሙሉ የጋዝ አቅርቦት የሚያገኙት ከሩሲያ ነው። ግን በቦቴ አያመላልሱ። ምን አላቸው? ቱቦ እዛው ድረስ ይሄዳል። በቃ ይለቀቃል። የስንት ነው የምትፈልገው ተብሎ ከዛ ነው የሚለቀቀው። ጌታ የተመሰገነ። እናንተ ሰዎች ታምናላችሁ? ይህ የበረከት ዓመት ነው።
አሜን።
የፈለግከውን አምጣ፣ የበረከት ዓመት ነው።
አሜን።
እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ግልጽ በሆነ መንገድ በጣም እኔ እንዳውም እንደዚህ አይነት ነገር መናገርም አልወድም፣ በረከት መናገር አልወድም። በቃ የሚያቀኝ ሰው ያገኛል። ግን እግዚአብሔር ብሎኛል። በቃ ጌታ የተመሰገነ ይሁን።
አሜን።
የእግዚአብሔር ቃል ይደርስልሃል፣ በሕይወት ላይ ይፈጸማል። የእግዚአብሔር ቃል ደርሶልህ እስኪፈጸም ድረስ ነው እኮ በቃ ሕይወት ሁሉ ተአምር የሆነው። እንዴ እስቲ አስበው፣ እንዴ እግዚአብሔር ባይደርስልህ ኖሮ እኮ አንተ የለህም ነበር እኮ። ታምራት የሚባል ነገር ባይኖር እንዴት ሆነህ ነበር የምትሆነው? ትምህርት ቤት መሄድ እንዴት ይቻላል? መማር እንዴት ይቻላል? ማግባት፣ መውለድ፣ ምናምን መስራት እንዴት ነው የሚቻለው? እግዚአብሔር እኮ ታምራት እያደረገልህ ነው እኮ። ካላወቅ ልንገርህ፣ እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ግን ድርሻ ይመጣልሃል። ኢየሱስ ክርስቶስ ጌታ።
አሜን።
መጽሐፍ ቅዱስ በመዝሙር 105 ላይ አንድ የሚገርም ሰው ይነግረናል። እኔ መቼም እሱ በጣም favorite ኤ ነው። እሱ ሰው በቃ የኔ ነው እሱ። ጌታ የተመሰገነ ይሁን። ቅንፍ 105 ላይ እንደዚህ ይላል። 107 ይቅርታ። ሃሌሉያ። በጣም የሚገርመው ነገር 105 ይቅርታ፣ 105 ነው። ዮሴፍ ለባርነት ተሸጠ፣ እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይላል። እስቲ አሜን በሉ። ለእኔ ዮሴፍ is my favorite መጽሐፍ ቅዱስ ውስጥ ካሉ ሰዎች። የተለያዩ version ኦችን አገላብጬ ይህንን ቃል ለማየት ስሞክር የእግዚአብሔር ቃል እስኪፈጸምለት ድረስ ቃሉ ፈተነው ነው የሚለው። ገና በ17 ዓመቱ የእናንተ ነዶ ነዶ ስናስር አየሁ፣ የእናንተ ነዶ ለእኔ ነዶ ሰገደች አለ። ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ ያለ ሰውዬ አንዴ ሲታሰር፣ አንዴ ጉድጓድ ሲጣል እግዚአብሔር በ miracle ሲያወጣው miracle በቃ ጌታ የተመሰገነ ነው። አንዱን ሰውዬ ሄደና ከ11ዱ አንዱን ቀየረው። ሲቀይረው እግዚአብሔር አይ በሰው ደም ከምንጠየቅ ቢዝነስ ለምን አንሰራበትም እና እንሽጠዋል። ከራሱ እኮ አይደለም፣ እግዚአብሔር መጥቶ ቀይሮት ነው። በቃ ቻናሉን ነው የቀየረው። ምክንያቱም ሰውየው ኪዳን አለው፣ ተስፋ አለው። ጌታ የተመሰገነ ነው። ተሸጦ በሄደበት አገር ላይ እንደገባ ወደ እስር ቤት ፀሐይና ጨረቃ 11 ከዋክብት ሲሰግዱለት ያየ ሰውዬ አባቱ ሁሉ ተናዶ አንተ ዝም በል ደግሞ እኔና እናትህ ደግሞ መተን ለአንተ ልንሰግድ ነው እንዲህ አለ። እግዚአብሔር ካለ ትሰግዳለህ፣ በግድ ነው የምሰግደው። ከዚህ ብታባርረኝ ያለሁበት ቦታ መተህ ትሰግዳለህ። አይደለም ይኩን ያ okay። ለዚህ ሰውዬ መስገድ የለብንም ይሄ ሙጫጨሬ ብለው አባረሩት። Okay አለ። ቃሉን የሰጠ እግዚአብሔር ወደ ግብፅ አንደርድሮ ወስዶ እዛው አሰገዳቸው ሁሉንም። ጌታ የተመሰገነ። የእግዚአብሔር ቃል እኮ አይለወጥም እኮ፣ ምንም እኮ አይቀየርም እኮ። ጌታ ከብዙ ዓመት በኋላ ተንደርድረው ግብፅ ገብተው እኔ ወንድማችሁ ዮሴፍ ነኝ ሲላቸው ሁሉም እግዚአብሔር የተመሰገነ ይሁን። ያ ቃል እስኪፈጸምለት ድረስ ግን፣ ያ ቃል በሕይወቱ ፍጻሜ እስኪያገኝ ድረስ ግን ኑሮ የታምራት ነበረ። ሰው ቤት ሲቀጠር እግዚአብሔር ሞገስ ሲሰጠው፣ favor ሲሰጠው፣ የቤቱ ዋነኛ ሲሆን፣ ተወንጅሎ እስር ቤት ሲገባ እግዚአብሔር ሞገስ ሲሰጠው፣ favor ሲሰጠው፣ የእስር ቤት አለቃ፣ አማካሪ፣ ህልም ፈቺ ሲያደርገው ጌታ የተመሰገነ ይሁን። ጊዜው ሲደርስ ንጉሱ ጋር ሄደ እግዚአብሔር። ክብር ለእግዚአብሔር ይሁን። ወዳጆቼ ሆይ እየሰማችሁኝ ካላችሁ ይህ ዓመት የበረከት ነው። ሰይጣንንም ስጋችሁንም ማንንም ሰው አትስሙ። ግራና ቀኝ ይኸው ልንገራችሁ፣ ምንም ነገር ላይኖር ይችላል። ይሄ የምንነጋገረው እኔ የምነግራችሁ እግዚአብሔር የነገረኝ ነገር ባዶ ሸለቆ ውሃ መሙላት የሚችል ቃል። ጌታ የተመሰገነ ይሁን። በቃ እግዚአብሔር የሚሰራበት መንገድ ይሄ ስለሆነ ነገስታቶቹ ታውቃላችሁ፣ ነገስት መጽሐፍ ላይ ውሃ ቸገራቸው፣ ጠማቸው፣ ሄዱ። የእግዚአብሔር ሰው እንደዚህ ያለ ደመናም የለም ንፋስም የለም፣ ይሄ ሸለቆ ግን ምን ይሞላል? እንዴ ቆይ እንዴት ነው የሚሞላው? Ani maalin beeka እንዴት እንደሚሞላ። እኔ ሲዘንቦ ሸለቆ ሲሞላ ነው የማውቀው፣ ወይ መንጭቶ ሲሞላ ነው የማውቀው። እንዴት ነው በቃ ውሃ የሚሞላው? ሰውየው ምን ነክቶት ነው? ሜትሮሎጂ አያውቅም። ምን ነክቶት ነው አለ። ባለበገና አምጡልኝ አለ። የእግዚአብሔር እጅ በላዩ ላይ ስትመጣበት ደመናም የለም ነፋስም፣ this is fact። ነገር ግን ይሄ ሸለቆ ውሃ ምን ያደርጋል? ጌታ የተመሰገነ። በጣም የሚገርሙኝ ሰውየው የሚናገረው ሰውዬ አይደለም፣ የሚቆፍሩት ናቸው የሚገርሙኝ። በለው ላይ ሰራዊት ተሰለፍ፣ እዚህ ይወጣል ብሏል እግዚአብሔር፣ ቆፍር እዚህ ጋር። ኧረ በረሃ ነው እዚህ ጋር፣ እዚህ ጋር በጣም ከቆፈረ ነዳጅ ነው ሊወጣ የሚችለው፣ ውሃ አይወጣም አላሉ። እግዚአብሔር ብሏልና ቆፍረው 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 ማታ ሲተኙ ነው መሰለኝ እግዚአብሔር አመጣና ግጥም። ጌታ የተመሰገነ። የእኔ ስራ መማስ ነው፣ መቆፈር ነው። እናንተ እግዚአብሔር አምጥቶ በእናንተ ላይ ይሞላል። እግዚአብሔር የተመሰገነ። የሚያስፈልጋችሁ ነገር miracle በሆነ መንገድ ሳይሆን እግዚአብሔር ለእናንተ በተሰጠው ተስፋ መሰረት፣ ኪዳን መሰረት ባጀቱ እናንተ እጅ ላይ ይመጣል፣ ይገባል። እጥረት የሚባል ነገር ከእናንተ ሕይወት ውስጥ ይገሰጽላችኋል፣ ይመታላችኋል። ለሚቀጥለው ዓመት ይኸው ብዙ ነገር እያሰባችሁ ካላችሁ እግዚአብሔርም እኔንም እመኑ። ሰማችሁ? በቃ እንዴት ነው በየት በኩል ነው ምናምን የምትሉ ሰዎች ካላችሁ እኔና እግዚአብሔርን እመኑ። ለምን መሰለ? በእግዚአብሔር እመኑ በነቢያቱም እመኑ ነው አይደል የሚለው መጽሐፍ ቅዱስ። That's it። ይኸው ደመናም የለም ሸለቆም ነፋስም የለም ምናምን፣ የሚቀጥለው ዓመት okay ነው፣ okay ነው በለው አጠገብ ያለውን ሰው okay ነው። ጌታ የተመሰገነ። ከየት ምናምን ምናምን አትበለኝ። በቃ እንደዚህ አይነት ትምህርት የለም። ጌታ የተመሰገነ ይሁን። እንዴት ምናምን ከየት በየት በኩል ምናምን አይባልም። Billions ካስፈለገ billions is ready for you። ሚሊየን ካስፈለገ million is ready for you። ጌታ ከየት እኔ ምን እሱን እኔን እንዳትጠይቀኝ፣ በቃ እኔ እሱን አልጠይቅም። ጌታ የተመሰገነ ይሁን። እሱ የበረከት ዓመት ነው። It is a year of blessing። ጌታ የተመሰገነ ይሁን። ቀጥ ብሎ ቆመ ይላል። እግዚአብሔር ለአንተ የተናገረው ነገር በጣም ብዙ ነገር ነው። የተናገረ እንዲሁ ሲናገረ ነው የኖረው። እና አንዳንድ ሰው ብዙ ጊዜ እግዚአብሔር ሲናገረው አይት በቃ ምናምን ነው የሚለው። ይሄ ስንት ጊዜ ሰምቼዋለሁ፣ ይህንን ነገር ስንት ጊዜ እግዚአብሔር ተናግሮኛልና ይሄ የዛሬ 10 ዓመትም ይሄንኑ ነበር ሲነግረኝ የነበረው ተው ነው የሚለው። ይኸው አትታለል። እግዚአብሔር ለ400 ዓመታት ነው እየተናገረ የመጣው። 430 ዓመት። ጌታ የተመሰገነ ነው። ይሄ ዘርህ እንደ አሸዋ ይሆናል የተባለው ሰውዬ ራሱ ምን እያደረገ ሞተ ይላል። እሳይ በሉታ እያመነ። አብርሃም ምን እያደረገ ነው የሞተው? እያመነ። አብርሃም ዘሩ እንደ አሸዋ ሲሆን አይቷል እንዴ? የአብርሃም ዘር እንደ አሸዋ ሆኗል አልሆነም? በቃ ስለዚህ ሰውየው ምን እያደረገው ሞተ? እያመነው። ጌታ ይመስገን። ልጅህን ራሱ ሰው አንገቱን በጠስ ሲባል እያመነ በቃ ይህን ብቆርጠውም እግዚአብሔር ይቀጥለዋል። ስሙ የተባረከ ይሁን።
አሜን።
ወዳጆቼ ሆይ፣ ይሄ ጊዜ ከተአምራት ወደ በረከት የምትተላለፉበት ጊዜ ነው። ይሄ is not my good wish፣ የኔ good wish አይደለም። ይሄ የኔ ፍላጎትም አይደለም። ይሄ የእግዚአብሔር ድምፅ ነው። ጌታ የተመሰገነ ይሁን። እናንተን ካላችሁበት ቦታ እግዚአብሔር ብዙ ዘመን ወይም ብዙ ዓመታት እየሰማችሁ ቁጭ ካላችሁበት ቦታ የሚያነቃንቃችሁ ጊዜ ነው።
አሜን።
አሜን በሉ። በሚቀጥሉት ሳምንታቶች በደንብ ነው የምንነጋገረው። ጊዜው ግን የምትተላለፉበት ጊዜ ነው። ጊዜው ግን የምትሻገሩበት ጊዜ ነው። ሁል ጊዜ በሕይወታችሁ ውስጥ እጥረት ኖሮ እግዚአብሔር miracle የሆነ ነገር እያደረገላችሁ እየተደነቃችሁ የምትኖሩበት ጊዜ አይደለም።
አሜን።
ጌታ የተመሰገነ ይሁን። ያ በተአምራት የሚኖር ሰው ዮሴፍ ቃሉ ሲፈጸምለት እግዚአብሔር ያደረገው ነገር ይሄ ነው። በምድር ላይ ረሃብን ጠራ ይላል። ጌታ የተመሰገነ ይሁን። ስለዚህ ዮሴፍ ያን ሰዓት ታምራት አላስፈልገውም። 11ዱም ወንድሞቹ ፍለጋ ወደ ግብፅ ሲወርዱ እንትናቸውን ምንድን ነው ስሙ? ይህ ከቆዳ የሚሰራው ቀንቀሎ ምንድን ነው? ስልቻ። ስልቻቸውን እየሞላ እየሞላ አትክፈሉ፣ ሂዱ፣ free ነው እያለ ለቀቃቸው። ጌታ የተመሰገነ ይሁን። አንተ ለብዙ ሰዎች ታበድራለህ እንጂ አትበደርም ማለት እኮ ይሄ ነው። ክብር ለእግዚአብሔር ይሁን። እነዚህ credit union አበዳሪ ምናምን የሚባሉ ሁሉ ታበድራቸዋለህ አንተ።
አሜን።
ኧረ አሜን በል እባክህ። እንዴ! እንዴት ነው እነኚህ ሰዎች የሚሰሙኝ? አንተ እኮ ኪዳንና ተስፋ ያለ ሰው ነህ ከእነሱ የተሻለ። እነሱ credit union ምናምን አበዳሪ ከሆኑ አንተ ራስህ ታበድራቸዋለህ።
አሜን።
እግዚአብሔር የተመሰገነ ይሁን። እንዴ አምላክህ እግዚአብሔር የበረከት አምላክ አይደለም እንዴ?
እውነት ነው።
የበረከት ተስፋና ኪዳን የለህም እንዴ? ሰው ኢየሱስ ክርስቶስ ጌታ ነው።
አሜን።
በእናንተ ህይወት ውስጥ በሚቀጥለው ጊዜ እኔ በጣም እርግጠኛ ነኝ፣ ይኸውላችሁ በጣም እርግጠኛ ነኝ በሚቀጥለው ዓመት ውስጥ እግዚአብሔር ብዙዎቻችሁን ይባርካችኋል።
አሜን።
በተለያየ መንገድ blessing ውስጥ ትገባላችሁ።
አሜን።
ይኸውላችሁ እግዚአብሔር ለእናንተ ቃል ሲያመጣ በዚህ ቃል ላይ ተደግፋችሁ ተደላድላችሁ እንድትኖሩ ነው። ተመልከቱ። እግዚአብሔር ለእኛ ያደረገው ነገር፣ ለእኛ የተናገረው ነገር እስኪፈጸም፣ ቃሉ ደርሶልን እስኪፈጸምልን ድረስ ኑሯችን ሁሉ የተአምራት ነው። የለንም ምንም ነገር፣ ግን ምንም ነገር አናጣም። ጌታ የተመሰገነ ይሁን። Account ምናምን ባዶ ሊሆን ይችላል። የሚያስፈልግን ነገር ግን አንድ ቀንም አንተ አታውቅም። አጥቶ የሚያውቅ ሰው አለ? እኔ ምስክር ነኝ። አጥቶ የሚያውቅ ሰው የለም አይደለ? የሚከፍለው ነገር፣ የቤቱን ኪራይ የሚከፍለው ነገር ምናምን፣ የሚነዳበት መኪና የሚገዛበት ምናምን ያጣ ሰው የለም አይደለ? አያ ያጣ ሰው የለም። ክብር ለእግዚአብሔር ይሁን። አሁን ግን እግዚአብሔር ከዛ የዘለለ መለኮታዊ የሆነ blessing ውስጥ ያስገባችኋል። አንድ ነገር ስሙኝ። የእግዚአብሔር ቃል ሲናገር በአንደኛ ቆሮንቶስ ምዕራፍ 7 ላይ እንደዚህ ብሎ ይናገራል። ዛሬ ለመግቢያ ያክል ብቻ ልናገራችሁ። ክብር ለእግዚአብሔር ይሁን። ወንድሞች ሆይ ይላቸዋል ጳውሎስ የቆሮንቶስ ሰዎችን፣ ወንድሞች ሆይ፣ ጌታ ኢየሱስ ክርስቶስ እንዴት አድርጎ ስለነሱ ዋጋ እንደከፈለ ሲናገር እንደዚህ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ተከተሉኝ እኔን። ክብር ለጌታ ለኢየሱስ ይሁን። ምዕራፍ 8፣ ሁለተኛ ቆሮንቶስ ምዕራፍ 8 ላይ ከቁጥር 8 ጀምሮ እንደዚህ ብሎ ይናገራል። ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኝነት ደግሞ ልመረምር እላለሁ። የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን ስለ እናንተ ምን ሆነ? አቤት! ኧረ ተው እናንተ ሰዎች። ሀብታም ሲሆን ስለ እናንተ ምን ሆነ? ድሃ ሆነ። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ በመስቀል ላይ የከፈለው ዋጋ የሰራው ደህንነት ሁለንተናችንን ያማከለ ነው። ጌታ የተመሰገነ ይሁን። ደህንነት የሚለው ቃል ሶዞ የሚል የግሪክ ቃል። ክብር ለእግዚአብሔር ይሁን። ከኃጢአት መዳን፣ ከዘላለም ሞት ወደ ዘላለም ሕይወት መሻገር ደህንነት እንደሆነ ከጉስቁልና ወደ በረከት መሻገርም ደህንነት ነው።
አሜን።
አሜን በሉ። ሃሌሉያ። ኢየሱስ ለዚህ የሚሆነውንም ዋጋ ነው በመስቀል ላይ ከፈለው። ኢየሱስ ለኃጢአትህ ብቻ አይደለም የሞተው። የዘላለም ሕይወት አግኝተህ በቃ የሆነ ጭቶ በልቶ እንድትሞት አይደለም ኢየሱስ የሞተው። አሜን በሉ።
አሜን።
ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን። ኢየሱስ አጋንንት ካንተ ላይ ወጥቶልህ ድህነት በቃ ጎጆ ቤት ሰርቶብህ እንዲኖር አይደለም ኢየሱስ የሞተው። አሜን በሉ። ድህነት is curse። ድህነት አጋንንት ነው። ድህነት መርገም ነው። ወገኖች ሆይ፣ ኢየሱስ ለዚህ የሚሆነው ዋጋ ከፍሏል። ድህነት ቅድስና አይደለም። አቤት አሜን በሉ።
አሜን።
ድህነት ቅድስና አይደለም እኮ። ጨዋ መሆን መደህየት እኮ ቅድስና አይደለም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ለበረከት ጠርቷል።
አሜን።
ክብር ለእግዚአብሔር ይሁን። ለዘላለም ነገር ኢየሱስ ዋጋ ሲከፍል በመስቀል ላይ ኢየሱስ ክርስቶስ ከኛ ጋር ያደረገው divine exchange ይህንንም ያካተተ ነው። ኢየሱስ ከኛ ጋር ያደረገው መለኮታዊ ልውውጥ ይህንንም በተመለከተ ነው። እኔ አለቃችሁ፣ እናንተ ካልተባረካችሁ አለቃችሁ። በረከት ውስጥ ካልገባችሁ በዚህ ዓመት አለቃችሁ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ተመልከቱ። ስለዚህ አሁን እኛ በጣም እርግጠኞች የሆንበት ነገር አለ። በተለይ እኛ የወንጌል አማኞች መንግስተ ሰማያት ትገባለህ ሲባል ሰው ምንድን ነው የሚለው? ዘራፍ ነው የሚለው። እንዴት አለ አይደለ እንዴ? ሁሉም ሰው በቃ ወኔው ነው የሚመጣው። ይህ የሞተው ሰውዬ ሁሉ ይዳን አይዳን የማይታወቀው ሁሉ ትገባ እንዴ ግጥም አድርጌ ነው የሚለው። ግጥም አድርገህ ባለጸጋ ትሆናለህ።
አሜን።
አሜን በሉ እባክህ።
አሜን።
ክብር ለእግዚአብሔር ይሁን። እርግጠኛ ከሆንክ መንግስተ ሰማያት እንደምትገባ እርግጠኛውን blessed ትሆናለህ።
አሜን።
እርግጠኛውን በረከት ውስጥ ትገባለህ።
አሜን።
ያኛው እርግጠኛ ከሆነ ይሄኛውም እርግጠኛ ነው።
አሜን።
ጌታ ይመስገን።
አሜን።
በደንብ ልጆቻችን ሁሉ ይጫወታሉ። ትልቅ ቤተክርስቲያን ኖሮ የራሳችን church ነው።
አሜን።
አሜን። ይኖረናል።
አሜን።
አሜን በሏ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እንዲህ አሜንታችሁ ሁሉ በጣም የሚገርም። ክብር ለእግዚአብሔር ይሁን። ወዳጆቼ ሆይ፣ ኢየሱስ ክርስቶስ የከፈለልን ዋጋ ይሄ ነው። ብዙዎቻችን background ኣችን ያው እናት ቤተ ክርስቲያናችን ኦርቶዶክስ ስለሆነች ያ mentality አልለቀቀንም። ማጣት ቅድስና አይደለም። መቸገር ቅድስና አይደለም። እጥረት ቅድስና አይደለም። እጦት ቅድስና አይደለም።
አሜን።
ጌታ የተመሰገነ ይሁን። ብዙ ጊዜ የሀገር ቤት እናቶች ልጆኛ ያስታውሳሉ። ሲጸልዩ እንደዚህ ይላል፣ ለልጄ የስሙኒ ስራ ስጥልኝ፣ ይቺን ሽሮ አታሳጣኝ። In Jesus name የተመታ ይሁን እንደዚህ አይነት ጸሎት። አሜን በል እባክህ።
አሜን።
የምን ሽሮ አታሳጣኝ ብሎ ጸሎት ለምን የስሙኒ ስራ ይሰጣታል? የሚሊዮን የሺህ ይስጣት እንጂ።
አሜን።
እግዚአብሔር አሁን የስሙኒ ይጠየቃል። እግዚአብሔር ያሳይ ምን አይነት አጋንንት እንደሆነ፣ ምን አይነት ቡትቷን መንፈስ እከካም መንፈስ እንደሆነ። ክብር ለእግዚአብሔር ይሁን።
አሜን።
የስሙኒ ስራ ስጥልኝ። ያ mentality ና መንፈስ ሳናቀው ተከትሎ ነው ያለው፣ ተከትሎ ነው ያለው። ብዙ ሰዎች ጌታ ይመስገን፣ ጌታ አዎ አመሰግናለሁ፣ አመሰግናለሁ። ግን ሌላም መባረክ አለብኝ፣ more blessed መሆን አለብኝ ስላለኝ አመሰግናለሁ ጌታ። እቺን አታሳጣኝ የሚባል ጸሎት ግን በጌታ በኢየሱስ ይነቀልላል።
አሜን።
አሜን በሉ።
አሜን።
ጌታ የተመሰገነ ይሁን። መጽሐፍ ቅዱስ።